Hamster Kombat ከጥቂት ቀናቶች በኋላ list ይደረጋል። September 26 ከቀኑ 9 ሰዓት ላይ list እንደሚደረግ ራሱ Binance ተናግሯል። Binance ም አንደኛው list የሚደረግበት የ exchange platform ነው ማለት ነው። እንዲሁም list ከተደረገ በኋላ የአንዱ Hamster Kombat ዋጋ በጣም ጥሩ ይሆናል ተብሎ ይጠበቃል። ከ Doge ደግሞ በጣም የተሻለ ዋጋ ይኖረዋል ማለት ነው። እንዲሁም Hamster Kombat airdrop እንዴት ነው የሚታደለው? ብዙ የሚያገኘው profit per hour ያለው ነው ወይንስ ብዙ ካርዶች ያሉት or game የተጫወተ የሚለውም የተወሰነ ምላሽ ሰጥቷል። እሱን ዛሬ የምናይ ይሆናል። እንዲሁም በቀሩት ጥቂት ቀናቶች የተሻለ Hamster Kombat ለማግኘት ምን ብናደርግ ጥሩ ነው የሚለው እነሱ የተናገሩት አለ። እሱንም ዛሬ የምናይ ይሆናል ማለት ነው። ሰላም ውድ የቢኒ Online YouTube channel ቤተሰቦች፣ እንዴት ናችሁ? Binance ዛሬ announce ባደረገው መሰረት Hamster Kombat September 26 ከቀኑ 9 ሰዓት ላይ እዛው Binance ላይ list እንደሚደረግ አሳውቋል። እንዲሁም list ከመደረጉ በፊት ባሉት 7 የመጨረሻ ቀናቶች ውስጥ እዛው የ Binance launch pool ላይ BNB lock በማድረግ ተጨማሪ Hamster Kombat ማግኘት የሚቻልበት ሁኔታም ተመቻችቷል። አጠቃላይ የ Hamster Kombat token 100 ቢሊዮን ይሆናል ተብሎ ነው የተነገረው። ከዚህ ከ100 ቢሊዮን የ Hamster Kombat token ም 3% የሚሆነው ወይንም 3 ቢሊዮን የሚሆነው Hamster Kombat token ለዚሁ ለ Binance launch pool የሚውል ይሆናል ማለት ነው። ይሄን 3 ቢሊዮን የሚካፈሉት BNB እና ሌላ coin ን Binance launch pool ላይ lock ማድረግ የቻሉ ናቸው ማለት ነው። ሌላው አብዛኛው ግን እዚሁ ቴሌግራም bot ላይ ለተሳተፉ ተጠቃሚዎች የሚሰራጭ ይሆናል። ሌላው በጣም interesting የሆነው ጥያቄ ደግሞ የአንድ Hamster Kombat ዋጋ ስንት ሊሆን ይችላል ነው የሚለው። ይህንን እንግዲህ list ተደርጎ እስክናየው ድረስ በእርግጠኝነት ማንም መናገር አይችልም የአንድ Hamster Kombat ዋጋ ስንት ሊሆን እንደሚችል። ግን የተለያዩ ነገሮችን ከግምት ውስጥ አስገብተን ደግሞ ግምት ማስቀመጥ እንችላለን። ብዙ ጊዜ የ meme coin ኦች price ላይ በጣም ትልቅ ተጽዕኖ የሚያሳድረው total supply ያቸውና የ community ያቸው strength ነው። ከ total supply እና ከ community strength አንጻር የ Hamster Kombat እና የ Dogecoin ን ለማነጻጸር ብንሞክር Dogecoin total supply ዩ 550 ቢሊዮን ሲሆን Hamster Kombat ደግሞ 100 ቢሊዮን ብቻ ነው የሚሆነው total supply። So ይሄም price ኡ እንዲጨምር ሊያደርገው ይችላል። ከ community አንጻር ስናይ ደግሞ የ Doge community ወደ 17 ሚሊዮን የሚሆኑ ተከታዮች ሲኖሩት Hamster Kombat ግን ወደ 55.8 ሚሊዮን ተከታዮች አሉት። So በተከታይም በጣም ብዙ ተከታይ ያለው ነው። ከ total supply አንጻርም ስናይ ከ Doge አንጻር በጣም በ5 እጥፍ ያነሰ ስለሆነ በጣም የተሻለ ዋጋ እንደሚኖረው መገመት ይቻላል። በተለይ ከ Doge አንጻር ስናየው የተሻለ ዋጋ ይኖረዋል። Total supply ያቸው ደግሞ ከ Notcoin ጋር በጣም ተቀራራቢ ነው። Notcoin 102 ቢሊዮን ሲሆን Hamster Kombat ደግሞ 100 ቢሊዮን ነው። የተወሰነ ያንሳል። በ community ስናይ ደግሞ Hamster Kombat ወደ 55 ሚሊዮን ተከታይ ሲኖረው Notcoin ግን ወደ 15 ሚሊዮን ተከታይ ብቻ ነው ያለው። ግን ምናልባት ለየት የሚያደርገው Notcoin በራሱ utility ያለው coin ነው። So ልክ እንደ meme coin ብቻ consider ልናደርገው አንችልም። So ከ Notcoin ጋር የሚኖረው ዋጋ በዚሁ ብቻ መወሰን ይከብዳል። ከ Doge አንጻር ግን በጣም የተሻለ price ይኖረዋል ተብሎ ይጠበቃል Hamster Kombat። እስቲ የእናንተን ግምት ደግሞ Hamster Kombat list ሲደረግ የአንዱ Hamster Kombat ዋጋ ምን ያህል ሊሆን ይችላል ብላችሁ ታስባላችሁ? ከ Doge የተሻለ እንደሚሆን ግልጽ ነው። እስቲ የእናንተን ግምት ግን comment ላይ አስቀምጡልኝ። ሌላው ምንም እንኳን Hamster Kombat የተሻለ ዋጋ ትልቅ ዋጋ ይኖረዋል ተብሎ ቢታሰብም እያንዳንዳችን ምን ያህል Hamster Kombat ነው የሚደርሰን፣ airdrop ኡ እንዴት ነው distributed የሚሆነው የሚለውን የተወሰነ ለማየት እንሞክር። ብዙ Hamster Kombat token የሚያገኘው ማን ነው? በጣም ብዙ profit per hour የሰራ ነው? ብዙ ካርዶችን upgrade ያደረገ ነው ወይስ ብዙ game የተጫወተ ነው የሚለውን እንግዲህ ዛሬ እነሱ እንዲሁ በ bot ኣቸው ላይ በጣም ብዙ Hamster Kombat የሚያገኘው ምን አይነት ሰው እንደሆነ ይፋ አድርገዋል። ይሄም በነጥብ ነው ያደረጉት። በጣም ብዙ ነጥብ የሰበሰበ ሰው በጣም ብዙ Hamster Kombat ያገኛል ነው ያሉት። ብዙ ነጥብ ማለት እንግዲህ በስድስት category ከፍለውታል ነጥብ የሚሰጡበትን። So በእነዚህ በስድስት category ዎች ውስጥ ተደምሮ መጨረሻ ላይ በጣም ብዙ ነጥብ ያገኘ ሰው በጣም ብዙ Hamster Kombat ያገኛል ያሉት። የመጀመሪያው category passive income የተባለው ሲሆን እዚህ passive income ላይ ለ passive income ከተመደበው point በጣም ብዙ point የሚያገኘው በጣም ብዙ profit per hour የሰራ ሰው ነው ማለት ነው። So passive income ላይ ብዙ profit የሚያገኘው ብዙ profit per hour የሰራ ሲሆን ሁለተኛው category ደግሞ earn task ነው። Earn task ላይ በጣም ብዙ point የሚያገኘው ደግሞ ከዚህ በፊት task ኦችን ሲሰራ የነበረ፣ ቻናሎችን join አድርጉ ሲባል join ሲያደርግ የነበረ፣ ወደ YouTube ሂዱ ሲባል YouTube ላይ ሄዶ ሲያይ የነበረ፣ የተለያዩ ነገሮችን በ earn task ስር የነበሩትን ስራዎች የሰራ ብዙ የሰራ ሰው እዚህ earn task በሚለው category ስር ብዙ point ያገኛል ማለት ነው። ሶስተኛው category ያቸው ደግሞ friend ነው። Friend ማለት ብዙ ሰው invite ያደረገ ሰው እንዲሁ እዚህ friend በተባለው category ስር በጣም ብዙ ነጥብ ያገኛል። ቀጣዩ ደግሞ achievement ነው። Achievement በተባለው category ስር ደግሞ በጣም ብዙ ካርዶችን upgrade ያደረጉ፣ ብዙ ካርዶችን ሲፍቁ የነበሩ፣ level ሲጨምሩ የነበሩ፣ ከካርድ ጋር የተያያዙ ነገሮችን ሲያደርጉ የነበሩ፣ እዛ ላይ ብዙ activity ያላቸው ሰዎች የተሻለ point እዚህ achievement በሚለው ስር ያገኛሉ ማለት ነው። ቀጣዩ category Telegram subscription ያሉት category ሲሆን እዚህ ላይ ደግሞ ቴሌግራም channel ኣቸውን join ያለ ሰው የተሻለ point ያገኛል። የመጨረሻው ደግሞ key ነው። Key እንደምታውቁት የተለያዩ game ኦች አምጥተው የተለያዩ game ኦችን በተጫወታችሁ ቁጥር የተወሰነ key ሲሰጡ ነበር። So በዚህ category ስር ደግሞ በጣም ብዙ key የሰበሰበ ሰው የተሻለ point ይሰጠዋል። እንግዲህ specifically ለዚህ category ስንት point ነው የተሰጠው? ይሄኛው category ከዚህኛው category ይሻላል ወይስ ሁሉም category እኩል ነው የሚለው እስካሁን ይፋ አላደረጉም። Already እስካሁን የታወቀው ነገር ግን በእነዚህ ስድስት category ዎች አሁን በነገርኳችሁ መሰረት ነጥብ ይሰጥና በዚህ በስድስቱ category ያመጣችሁት ነጥብ ስድስቱም ተደምሮ ብዙ point ያገኘ ሰው ብዙ Hamster Kombat token ያገኛል። የተወሰነ ያገኘ ደግሞ እንዲሁ የተወሰነ Hamster Kombat token ያገኛል ማለት ነው። ሌላው ደግሞ እንዳልኳችሁ list ሊደረግ በጣት የሚቆጠሩ ቀኖች ነው የቀሩት። So በዚች በተቀረው አጭር ቀን ውስጥ ምን ብናደርግ የተሻለ point ልናገኝ እንችላለን ለሚለው ራሳቸው እንዳስቀመጡት በዚህ በቀረችው ትንሽ ቀን ውስጥ daily reward በጣም ከፍተኛ ይሆናል ብለው ተናግረዋል። So በየቀኑ bot ላይ የገባችሁ check የምታደርጉ daily reward የምታገኙ ሰዎች የተሻለ point ትሰበስባላችሁ ማለት ነው። So እንግዲህ list እስኪደረግ ድረስ በየቀኑ እየገባችሁ daily reward መውሰድ ከበፊቱ የተሻለ ጥቅም ያስገኛል ማለት ነው። እንግዲህ list ከመደረጉ ጋር ተያይዞ የሚወጡ ሌሎች አዳዲስ መረጃዎች ሲኖሩ እንዲሁ እየመጣው አሳውቃችኋለሁ ማለት ነው። አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። እንዲሁም አጫጭር information ኖች ሲኖሩ ደግሞ ቶሎ ቶሎ እዛው ቴሌግራም ቻናሌ ላይ post ስለማድረግላችሁ ቴሌግራም channel ም join ማድረጋችሁን አትርሱ። Link ኡ description ስር አለ። እዛም ቶሎ ቶሎ መገናኘት እንችላለን ማለት ነው። በቀጣይ አሪፍ ቪዲዮ አገኛችኋለሁ። ሰላም ሁኑልኝ። ቻው።